ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆያለሁ። በቅድሚያም የደሴ ኮምቦልቻ ተለዋጭ መንገድና ሌሎች መሰረታዊ ጥያቄዎች እንዲፈቱ ጥረት እየተደረገ መሆኑን የደሴ ከተማ ሕዝብ ተወካይ ዶክተር ማህተመ ኃይሌ ተናገሩ። ዶክተር ማህተመ ከደሴ ከተማ የተለያዩ የህብረተሰብ ክፍሎችና የከተማዋ ስራ ኃላፊዎች ጋር ውይይት አካሂደዋል። ሳላዲን ሰይድ።
በህዝብ ተወካዮች ምክር ቤት የደሴ ከተማ ህዝብ ተወካይ ከከተማ አስተዳደሩ የስራ ኃላፊዎችና ከተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂዷል። ውይይቱ ስለ ሰላም፣ ልማትና መልካም አስተዳደር ጉዳዮች ትኩረት አድርጓል። በውይይቱ የተሳተፉ ነዋሪዎች በከተማዋ እየተሰሩ ያሉ ልማቶች የከተማዋን እድገት የሚያፋጥኑና የማህበረሰቡን የዘመናት ጥያቄዎች እየመለሱ ስለመሆናቸው አንስተዋል። በቀጣይ መስተካከል ያለባቸውን ጥያቄዎች ነዋሪዎቹ አቅርበዋል።
ደሴ ከተማ የእሳት አደጋ ችግር አለ። እሳት አደጋ መኪና የለንም፣ አንዲት ብቻ ናት። ሁለተኛ በተሰራው አስፓልት ልክ የከተማ አውቶቡስ የለንም። አውቶቡስ ቢያዝልን።
ትምህርት ቤት ተማሪዎች መጽሐፍ የላቸውም። የውሃ ችግር አለ፣ የመብራት ችግር አለ። መንግስታችን፣ የከተማ አስተዳደራችን፣ ከንቲባችን እንዲሰሙልን የምንፈልገው ይሄ እንዲስተካከልን እንፈልጋለን።
ጡረተኛ ማለት በጣም አነስተኛ ገቢ ያለው ስለሆነ ምን ታስቧል ነው።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ በከተማ አስተዳደሩ የሚፈቱ ጥያቄዎችን ደረጃ በደረጃ እንደሚፈታ ጠቁመዋል።
ፕሮጀክቱ ተጀምሮ የሚጠናቀቁበት የመሰረት ድንጋይ ሳይሆን የሚያስፈልገው ፕሮጀክቱ ተጨርሶ surprise የሚደረግበት ሰው ተኮር ፕሮግራም መሰረት ተደርጎ የሚሰራበት ስራ ነው እየተሰራ ያለው ማለት ነው። በሌላ መልኩ ደግሞ ፍጹም አይደለንም እና በአንድም በሌላ መልኩ ህዝብ እያነሳቸው ደግሞ ያልተሻገርናቸው ችግሮች ይኖራሉ። እነሱን አንዳንዶቹን ከህዝብ ጋር ሆነን የምንፈታቸውና ህዝቡ ከጎናችን ቆሞ ግን ችግሮቹን እንዲፈቱ የምንሰራበት ሁኔታ ይፈጠራል ማለት ነው። በሌላ መልኩ ደግሞ ወደ ላይ የሚፈቱትን ደግሞ ወደ ፌዴራል መንግስት የሚፈቱትን ደግሞ እንደዚሁ ደረጃቸውን ጠብቆ መፍትሄ እንዲያገኙ የምንልክበት ነው ማለት ነው።
ህዝቡ በተለያዩ ጊዜያት የሚያነሳቸው የመልማት ጥያቄዎችን ለህዝብ ተወካዮች ምክር ቤት በማቅረብ ጥያቄዎች እንዲፈቱ መደረጉን በህዝብ ተወካዮች ምክር ቤት የደሴ ከተማ ህዝብ ተወካይ ዶክተር ማህተመ ኃይሌ ገልጸዋል።
የወሎ tertiary የበፊቱ የሆስፒታሉ ግንባታ በህብረተሰብ ተሳትፎ ይሰራል ተብሎ የተሰበሰበው ገንዘብ የት ደረሰ የሚል ጥያቄ ነበረው ህዝቡ። ይህን የፌዴራል ኦዲት መስሪያ ቤት ኦዲት አድርጎ ገንዘቡ በአሁኑ ሰዓት እንዲሰራ ሆስፒታሉን እንዲሰራ ለተረከበው ለወሎ ዩኒቨርሲቲ እንዳስረክብ አድርጓል። አንድ ምላሽ ነው። ሌላ በጦርነቱ የወደመ ለምሳሌ የሆጤ ሁለተኛ ደረጃ ትምህርት ቤት እሱም የመልሶ ግንባታ ተግባሮች ተጠይቆ ነበር። እሱም በአሁኑ ሰዓት ተመልክቼዋለሁ። ግንባታው 15% ላይ ደርሷል። ሌላ ከዚህ ባሻገር እንግዲህ በርካታ ስራዎች አሁን እየተሰሩ እየተመለሱልን ነው ያሉ።
ደሴ ከተማ ለብዙ ዓመታት ሲያነሳቸው የነበሩ የወሎ ቴሪሸሪና የኮምቦልቻ ደሴ ተለዋጭ መንገድ ስራን በፌዴራል ደረጃ ጥናት እየተሰራ መሆኑን ዶክተር ማህተመ ለአሚኮ ተናግረዋል።
በቀጣይ መልስ የሚፈልጉ ያልተመለሱ ጥያቄዎች ደግሞ አሉት ህብረተሰቡ። እኔም እንደ ተወካይ እያቀረብኳቸው ያሉት ጉዳዮች ማለት ነው። አሁን ያሉት መንገዶች እንደምታዋቸው መንሸራተት አደጋ ላይ ነው ያሉት። ስለዚህ ከተማዋን ከመታደግም አንጻር በርካታ ስራ እንደሚፈልግ ነው። እሱን የኢትዮጵያ መንገዶች አስተዳደር ከኮሪያ አማካሪ ድርጅትና ከአዲስ አበባ ዩኒቨርሲቲ ጋር እያስጠናው ይገኛል በጥያቄያችን መሰረት። ሌላ የተለዋጭ መንገድ ደግሞ 17.5 ኪሎ ሜትር ያክል የተለዋጭ መንገድ አለን። እሱ የዲዛይን ስራው ተጠናቋል። ሌላ የተከበረ የደሴ ከተማ ህዝብ የኮምቦልቻ ደሴን በ7 ኪሎ ሜትር የዋሻ መንገድ ግንኙነት ይፈልጋል ከ20 ወደ 7 ለማምጣት እሱ እየተጠና ነው ያለው። የ feasibility study ላይ ነው ያለው።
እየተሰሩ ያሉ የመሰረተ ልማትና የመልካም አስተዳደር ስራዎች ተጠናክረው እንዲቀጥሉ ህዝቡ የበኩሉን ድርሻ እንዲወጣ ዶክተር ማህተመ ኃይሌ ጥሪ አስተላልፈዋል።
የአድዋ በዓልን ስንዘክር አንድነታችንን በማጠናከርና የአሸናፊነት ሚስጥር በመረዳት ሊሆን እንደሚገባ የወሎ ዩኒቨርሲቲ ተማሪዎች ገለጹ። የአድዋ ድል በዓልን በተመለከተ የተማሪዎቹን አስተያየት ባልደረባችን መሐመድ በቀለ አሰናድቷል፣ እንደሚከተለው ይቀርባል።
ሰላማዊት ጌታ እባላለሁ። ከወሎ ዩኒቨርሲቲ የሁለተኛ ዓመት የስነ ልቦና ትምህርት ነው የመጣሁት። የአድዋ ስኬትን ካገኘን በኋላ ያገኘነው መልካም ስሜት አለና እኔ ስለ አድዋ ሳስብ መልካም ነገር ነው የሚሰማኝ። ይህንንም ማድረግ እንችላለን ለካ ብዬ ነው የማስበው።
ስሜ አሸናፊ አርጋና አሳለ ይባላል።
የወሎ ዩኒቨርሲቲ አራተኛ ዓመት ተማሪ ነኝ። አድዋን ስናስብ ትልቅ የኢትዮጵያዊ አንድነት ይገባኛል። አንድነትን ነው የሚሰማው ማለት ነው። አባቶቻችን ነጮቹን አሸንፈው በህብረት በአንድነት ሆነው ነጮቹን ያሸነፉበት ታላቅ በዓል ስለሆነ አድዋን ስናስብ በጣም ደስታ ይሰማኛል፣ ኩራት ይሰማኛል ማለት ነው።
ስሜ ሄኖክ ኃይሌ ይባላል። የወሎ ዩኒቨርሲቲ የአራተኛ ዓመት የ marketing management ተማሪ ነኝ። አድዋ የጥቁር ሕዝቦች ድል በሚለው የኢትዮጵያውያን የነጻነት መውጫ ጋር ከነዚህ ነገሮች ጋር ተያይዞ ይጠቀሳል በዋነኝነት። ነገር ግን እኛ አሁን ላለንበት ሁኔታ ሀበሻ ለመባላችን ወይንም ደግሞ አሁን ላለን መሰረት ምንም ቢሆን እንዳልተጠቀምንበት ቢሰማኝም በዛ ስሜት ገልጸዋለሁ አድዋን እኔ በግሌ ማለት ነው። ትልቅ የሀበሻ ስሜት፣ የሀገር ፍቅር፣ ተጋድሎ፣ የአብሮነት፣ የአንድነትና የአባቶቻችንን የጋራ ስራ ስኬት የምናንጸባርቅበት ትልቅ ስራ ነው ብዬ አስባለሁ አድዋን።
ይረዳል ብዬ እንጂ ወትሮስ ምን ውላለሁ የጠላት የጠላት ወዳጅ የጠላት ወዳጅ የጠላት።
እኛ ጊዜያዊ ነን፣ እናልፋለን። ስለዚህ የሚሸጋገር ህዝብ አለ፣ የልጅ ልጆች ይመጣሉ። ኢትዮጵያ የምትሸጋገር ሀገር ስለሆነች ጥሩ ሀገር እንድናስረክብ አባቶቻችን ያስረከቡንን እኛ በጥሩ ሁኔታ ማስረከብ ነው እንጂ በመከፋፈል ሳይሆን በአንድነት ሀገራችን እንድትበለጽግ ማድረግ ነው ያለብን ብዬ አስባለሁ።
አንድ ጥሪ ሲመጣ ያ ሁሉ የኢትዮጵያ ሕዝብ አንድ ላይ ወጥቶ የሄደበት ምክንያት የነፍስ መግባባት ነው ብዬ ነው የማስበው እና የአሁኑ ትውልድ እኛንም ጨምሮ መማር አለብን ብዬ የማስበው የተለያዩ ቴክኖሎጂዎች ቢኖሩንም እንኳን፣ የሚያግባቡን ነገሮች ቢኖሩንም እንኳን በነፍሳችን ብንግባባና ለመልካም እሳቤ አንድ ላይ የመሆንን ነገር ብንለምድ አሪፍ ነው ብዬ አስባለሁ።
በአንድነት ብንሄድ፣ በአንድነት ብንተባበር ደስ ይለኛል። አድዋ ስናስብ ሰላም ይሰማኛል፣ ፍቅር ይሰማኛል፣ አንድነት ይሰማኛል። አድዋ በጣም ነው የምወደው። በጣም አድዋ ሳስብ ደስታዬ በጣም እጥፍ ድርብ ነው።
ከትግራይ፣ ከኦሮሞ፣ ከአማራ አላለም። አድዋ ላይ ሁላችሁም ባላችሁበት በአቅማችሁ በቻላችሁት አቅም ዝመቱ ነው ያለ ምኒልክና ብሔር የሰው ልጅ ከተወለደ በኋላ የሚያገኘው ነገር ነው። ማንኛውም ሰው ሲወለድ እኩል ስለሆነ በአንድነት አድዋ እንዳሸነፉ እኛም ደግሞ አሁን ብሔር ሳይገድበን በሰውነታችን ብቻ በአንድ ላይ በተባበረ ክንድ ወደፊት እንደ አድዋ ማሸነፍ እንችላለን ማለት ነው። አሁን ያለብን ተግዳሮት
ይረዳል ብዬ እንጂ ወትሮስ ምን ውላለሁ የጠላት የጠላት ወዳጅ የጠላት ወዳጅ የጠላት።
ቀኑን አስበን ስንውል በጭፈራና በተለያዩ ነገሮች ሳይሆን አድዋ ላይ ምን ተደረገ የሚለውን፣ ዘንድሮ ለምሳሌ በሚከበረው አድዋ ላይ አድዋ ምን እንደነበር፣ አድዋ ምን እንደተደረገበት፣ አድዋ ላይ ማ ምን እንዳደረገ፣ ተጋድሎቹን ምኖቹ ምናምን በሚዘግብ ሁኔታ የተለያዩ ድራማዎችን like እንደ ዘጋቢና documentary ስራዎችን ብናደርግ ብዬ እመክራለሁ።
አንድ dorm ውስጥ ራሱ ስድስታችንም የተለያየን ነን የምንሆነው። ስድስታችንም ግን እኛ ስታይ አንድ ነን። ምክንያቱም አድዋ ማለት እንደዚህ አንድነት የተባበረበት ነው። እኛ ለምሳሌ አማራ ስለሆን ወይም ኦሮሞ ክልል ስለሄደ ያ ሳይሆን ሁላችንም በአንድነት አማራም የኛ ነው፣ ኦሮሞም የኛ ነው፣ ትግራይም የኛ ነው።
ከዘረኝነት ወጥቶ በአንድነት መኖር፣ አንዱ ለአንዱ ማሰብ መቻል አለበት።
የአሁኑ ትውልድ በብዙ መንገዶች በትምህርትም ሊሆን ይችላል ኦሪስ በሌላ መንገድ አንድ ላይ ተሰባስቦ ለሀገሩ መልካም ነገር ማበርከት አለበት ብዬ አስባለሁ።
ይረዳል ብዬ እንጂ ወትሮስ ምን ውላለሁ የጠላት የጠላት ወዳጅ የጠላት።
በደሴ ከተማ እየተገነባ የሚገኘው የአማራ ሚዲያ ኮርፖሬሽን ሚዲያ ኮምፕሌክስ በጥራትና በፍጥነት ለማጠናቀቅ እየተሰራ መሆኑን ዘመን ኮንስትራክሽን ኮርፖሬሽን አስታወቀ። ግንባታው በተያዘለት ጊዜ እንዲጠናቀቅ የሚደረገው ክትትልና ድጋፍ ተጠናክሮ እንደሚቀጥልም ተገልጿል። ህይወት አስማማው።
የአማራ ሚዲያ ኮርፖሬሽን የደሴ የሚዲያ ኮምፕሌክስ ህንፃ ግንባታ የአሚኮና የዘመን ኮንስትራክሽን ኮርፖሬሽን አመራሮች የክትትል ጉብኝት ተካሂዷል። የግንባታው ፕሮጀክት ማናጀር ዳንኤል ኃይለማርያምና የልቀት ዲዛይንና ኮርፖሬሽን የአሚኮ ደሴ ፕሮጀክት አማካሪ ተስፋዬ አበጋዝ ግንባታውን በጥራትና በፍጥነት ለማከናወን እየተሰራ መሆኑን ገልጸው ለዚህም በአመራሮች እየተደረገ ያለው ክትትል ከፍተኛ አስተዋጽኦ እንዳለው ጠቁመዋል።
ይህ ፕሮጀክት ሀገራዊ ፕሮጀክት ነው፣ የሚዲያ ፕሮጀክት ነው። ስለዚህ በ client ም በእኛ በድርጅታችን በዋና ቢሮ በኩልም plus እንደገና በአማካሪም በኩል በጣም ሰፊ የጠነከረ ውይይት ነው ያለው። የሶስትዮሽ ውይይቶች ይከናወናሉ። በዛ ውይይት ውስጥ የሚነሱ issue ዎች አሉ፣ የተፈቱ ያልተፈቱ፣ ያልተፈቱ ችግሮች ካሉ ኃላፊነት ወይም ባለቤትነት እየተወሰደበት ስለሚሄድ ምንም የሚያደር ችግር የለም። ስለዚህ በጣም የጠነከረ ግምገማ ነው ያለው። ለዛም ይመስለኛል አሁን እንደዚህ ልንሰራ የቻልነው።
Crew በማብዛት፣ material ኦችን በሰዓቱ በማዝጋት፣ ስራዎችን parallel የሚሄዱትን ስራዎች አሁን አንዱን ስራ ብቻ ይዘን አንሄድም። የ structure ስራው ቢያንስ 90% ጨርሰናል። አሁን ሁለት story ዎች ነው የቀሩን። ስለዚህ አሁን የ finishing ስራዎችን ለመስራት material ኦች እንዲገቡ አድርገን ከዛ በኋላ parallel የሚሄዱ የጅፕሰም ስራ፣ የቀለም እንዲህ ያሉትን ስራዎች parallel በማስኬድ early finishing፣ late finishing የነበርነው ማቅረብ፣ ልንጨርስ የነበረው ሰኔ ላይ የነበረው እንዲቀርብ ያለያ በሰዓቱ እንዲያልቅ ያው ብዙ ፕሮግራሞች ተነድፈዋል። ትርፍ ሰዓትን በመጨመር material ኦችና work material ኦችን በመቀየር ስራዎችን ወደዚህ ለማምጣት ጥረት እያደረገ
በአማራ ክልልና ከክልል ውጭ የተለያዩ ግንባታዎችን እያከናወነ የሚገኘው የዘመን ኮንስትራክሽን ኮርፖሬሽን የአሚኮ የሚዲያ ኮምፕሌክስ ግንባታን በጥራትና በፍጥነት ለማጠናቀቅ እየተሰራ መሆኑን የኮርፖሬሽኑ ዋና ስራ አስኪያጅ ታደሰ ግርማ ተናግረዋል።
ድርጅታችን እንግዲህ የሚታወቀው አንዱ በጥራትና በጊዜ ፕሮጀክቶችን መጨረስ ነው። ከዚህ አንጻር crash schedule ተዘጋጅቶ ማታም ቀንም ነው እየሰራን ያለ ነውና በተባለለት የጊዜ ሰሌዳ መሰረት ለመጨረስ ነው እየሰራን ያለ ነው። በዚያ መሰረት ለመጨረስ ደግሞ አመላካች ነገሮች አሉ። አንደኛ በእቅዱ መሰረት እየሄደ ነው ያለው። ሁለተኛ material ኡም delivery እያደረግን ያለ ነው። በሶስተኛ ደረጃ ባለቤቱም ቢሆን አሰሪው ክፍያዎቹን በወቅቱ ይከፍላል። ችግሮቹን በወቅቱ እየፈታ ነው እየሄደ ነው ያለው። የሚያጋጥሙ ችግሮችንም በሶስትዮሽ እየፈታን እየሄድን ስለሆነ አማካሪም ጥራቱን በመቆጣጠር ደረጃ እየተከታተለ ስለሆነ በተያዘለት የጊዜ ሰሌዳ መሰረት external challenge ኦች ካልገጠሙ በስተቀር በዛ መሰረት ይጠናቀቃል ብለን ነው የምናስበው። በዛ መንገድ እየተሰራ ነው ያለ።
የአሚኮ የኮርፖሬት ዘርፍ ምክትል ስራ አስፈጻሚ አስቻላየሁ አለም እንደገለጹት ግንባታውን በተያዘለት ቀነ ገደብ ለማጠናቀቅ የሚደረገው ጥረት ተጠናክሮ ይቀጥላል።
ይሄ ፕሮጀክት በተያዘለት ጊዜ እንዲያልቅ የጋራ ግምገማዎች በየ3 ወር እናካሄዳለን። ዛሬም ከባህር ዳር የሚመለከታቸው የስራ ክፍሎች ይዘን የመጣን፣ የገንቢውም በጣም ጥሩ ትኩረት ሰጥቶ እየሰራበት ይገኛል። ይሄ በጣም ወሳኝ ፕሮጀክት ስለሆነ ክልሉም ትኩረት የሰጠው ፕሮጀክት ነው። ስለዚህ ዘመን ኮንስትራክሽንም በትኩረት ሰጥቶ እየሰራ ነው። ስለዚህ በየ3 ወሩ እየገመገምን የ3 ወር ግምገማ አለን። አማካሪም ሰሪም እኛም ሆነን የሚገጥሙን ችግሮች በጋራ እየፈታን፣ ግብአትም ቶሎ እንዲቀርብ እያደረግን፣ ያለንን በጀትም ቅድሚያ ለዚህ ፕሮጀክት እየሰጠን ስራ እየሰራን እንገኛለንና ክትትሉ በጣም ጥሩ ነው።
የማህበረሰብ አቀፍ ጤና መድህን አገልግሎት ለማህበረሰቡ የሚኖረውን ፋይዳ በመረዳት መሪዎች በትኩረት ሊሰሩ እንደሚገባ የሰሜን ወሎ ዞን አስተዳደር አሳሰበ። ዞኑ የማህበረሰብ አቀፍ ጤና መድህን አገልግሎት የ6 ወራት አፈጻጸም ገምግሟል። ካሳሁን ኃይለሚካኤል ተጨማሪ አለው።
የሰሜን ወሎ ዞን ጤና መምሪያ የ6 ወር የማህበረሰብ ጤና መድህን አገልግሎት አፈጻጸምን ከወረዳ አስተዳዳሪና የጤና ጽሕፈት ቤት ኃላፊዎች ጋር ገምግሟል። በአካባቢው በተከሰተ የጸጥታ ችግር ምክንያት አፈጻጸሙ ዝቅተኛ መሆኑ በግምገማው ተመላክቷል። ይህን ዝቅተኛ አፈጻጸም ለማሻሻል እንደሚሰሩ የመድረኩ ተሳታፊዎች ገልጸዋል።
በየቀኑ እየገመገምን ችግራችን እያየን፣ በተለይ እኩል ያለመሳብ መሰረታዊ ችግር አለ ከመዋቅሩ ላይ ያለው፣ ከወረዳ አመራራችን ጀምሮ እስከ ባለሙያ ያለውን የተጠያቂነት መንፈስ በመፍጠር ለውጥ እናመጣለን የሚል ሀሳብ አለ። በተቀመጠው ግብ እናሳካለን።
በሚፈለገው የጊዜ ገደብ ስራውን ፈጠን ብሎ በመስራት በኩል ውስንነቶች አሉ። ለዚህ ደግሞ ችግሩ አንደኛ በዚህ በቅድመ ዝግጅት በሂደቶች ላይ ጊዜ ፈጅተናል፣ እኛ እንደ ወረዳ ማለት ነው። ግንዛቤ በመፍጠርም አካውንት በመክፈትም በምን በመሳሰሉት ጉዳዮች ጊዜ ፈጅ ሆነን ነው የቆየነው።
የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን አመራሩ ከሰበብ በጸዳ ትኩረት ሰጥቶ ሊሰራ እንደሚገባ አሳስበዋል።
ምክንያት እንደርድር ካልን by the way አይደለም ስራ ሰርተን ውጤት ለማምጣት እንጀራ ቆርሰን ለመብላትም እኮ የማያስችል ብዙ ምክንያት መደርደር ይቻላል። ግን ደግሞ የተሻልን ነን ብለን የተሻለ ቦታ ላይ እስከተቀመጥን ድረስ ከምክንያቶችና ከችግሮች መብለጥ አለብን ብዬ አምናለሁ። እና አብዛኛው ወረዳ ላይ ያለው ተመሳሳይ ችግር የጸጥታ ችግር ነው። ግን ደግሞ እኛ system design ማድረግ መቻል አለብን። የዞናችንን የወረዳችንን ሕዝብ እናውቀዋለን። የወረዳችንን ሁኔታ እናውቀዋለን። ለሁኔታችን ተስማሚ የሆነ system design እያደረግን በራሳችን ሁኔታ የራሳችንን ችግር መፍታት መቻል አለብን።
በቀሪ ወራት አባል ማፍራት ላይ ሙሉ በሙሉ መፈጸም ይገባል ያሉት ኃላፊዋ በእጅ ያለ ገንዘብ የጤና ተቋማት ክፍያ በወቅቱ መክፈል እንደሚገባ አሳስበዋል።
ከቀሪ እቅዳችን ምን ያክል ፈጸምን፣ ምን ያክል ቀረን እየተባለ በተራዘመልንና በተሰጠን ጊዜ አንደኛ የአባል ማፍራታችንን በተቻለ መጠን aggressively ለመስራት ብንሞክር፣ ሁለተኛ ይሄ እጅ ላይ የሚባለውን ብር በደንብ ብናየው ጥሩ ነው የሚሆነው። ችግር ላይ ከሆን ለምንድን ነው ብር እጅ ላይ የሚቀመጠው?
ምክንያታዊስ ነው ወይ የሚለውን ማየት ያስፈልጋል። የኦዲት ግኝቶች ያሉባችሁ ወደ ህግ የሚሄድ ከሆነ ቁርጥ ያለ ከህግ ሂዶ በህግ የተያዘበትን ለእኛ ብትሰጡን፣ ወደ ህግ የማይሄድ ከሆነና በአስተዳደራዊ እናንተ የምታስመልሱት ከሆነ እየተመለሰ ይህን የምንጨርስበት አግባብ ቢፈጠር።
የሰሜን ወሎ ዞን ምክትል አስተዳዳሪ ታምራት ንጋቱ አመራሩ በችግር ውስጥ ሆኖ የመፈጸም አቅሙን በማሳደግ ህዝቡን ማገልገል አለበት ብለዋል።
የአመራር አቅም፣ የአመራር የመፈጸም እና የመፍትሄ አካል መሆን ዋናው የሚለካበት መንገድ ያው ችግር ሲያጋጥመን ነው። በሰላም ጊዜ ብዙ ችግር ላይሆን ይችላል። ስለዚህ ከዚህ አኳያ በደንብ አድርገን መውሰድ አለብን ብለን ነው መነሻ የወሰድነው። በራሳችን ባስቀመጥነው አሰራር መሰረት የጤና መድህን ተግባራዊ ካላደረግን አጠቃላይ ችግራችን ጋር ተጨምሮ ህዝባችንን ለከፋ ችግር ይዳርጋል። እንደ ፓርቲም እንደ መንግስትም ቃል የገባነውን ተግባር ከመፈጸም አኳያ ሀገር ለውድቀት የምንዳርግበት እድል እንዳይፈጠር መጠንቀቅ አለብን። የምንችለውን ሁሉ ሰርተን እስኪሙ የሚቀጥልበትና ከችግራችን የምንወጣበት እድል መፍጠር አለብን የሚለውን እንድትይዙልኝ ስለፈለጉ ነው።
የሰሜን ወሎ ዞን የህብረተሰብ ጤና መድን አገልግሎት የ6 ወር አፈጻጸም 37% መሆኑ ተመላክቷል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያሰናዳናቸው ዜናዎች የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።